ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
በጥንት ዘመን አባቶች ለእግዚአብሔር መስዋዕት ሲያቀርቡ ለምን የተለያዩ ቦታ ይመረጣል? ለምንስ መስዋዕት ያቀርቡ ነበር? የመስዋዕት ቦታውስ ምን ይባላል? ዛሬ ወደ ብሉይ ኪዳን ታሪክ በጥልቀት በዘልቀን በመግባት መካነ መስዋዕት የተሰኘውን የተቀደሰ ቦታ ትርጉምና አስፈላጊነት እንመለከታለን። መካነ መስዋዕት ከቀላል መስዋዕት ማቅረቢያ ቦታ በላይ ነው። እሱ የእግዚአብሔርና የሰው ልጅ መገናኛ ስፍራ፣ የጸሎት አዳራሽና የበረከት ምንጭ ቦታ ነው። በዚህ ቪዲዮ ውስጥ የመስዋዕት ቦታ ታሪክን ከዘመነ አበው ጀምረን እስከ ዘመነ ካህናት ድረስ በአራት ዋና ዋና ክፍሎች በተለያዩ ክፍሎች እንመለከታለን። አብራችሁን ቆዩ። መካነ መስዋዕት በአርባቱ ክፍላተ ዘመን። መካነ መስዋዕት ማለት የመስዋዕት ማቅረቢያ ቦታ፣ ስፍራ፣ ማደሪያ፣ መኖሪያ፣ መሰብሰቢያና መከማቻ አጸድ ማለት ነው። የብሉይ ኪዳን አበው ለእግዚአብሔር መስዋዕት የሚያቀርቡበት፣ የእግዚአብሔርን ስም የሚጠሩበት፣ ከእርሱ ዘንድ ቃልን የሚሰሙበትና በረከተ ሥጋን የሚያገኙበት የተለየ ስፍራ ማለት ነው። ያዕቆብ ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ አለ፣ እኔ አላወቅኩም ነበረ አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህችም የሰማይ ደጅ ናት ብሎ ዘፍጥረት ምዕራፍ 28 ቁጥር 16 ላይ ይናገራል። ብሉይ ኪዳንም ስንል ቅድመ ልደተ ክርስቶስ ያለውን ዘመን ማለታችን ሲሆን ይህ ዘመን ከአራት ይከፈላል። እሊህም ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥትና ዘመነ ካህናት ይባላሉ። በእነዚህም ዘመናት መስዋዕት በተለያዩ ሰዎች በተለየ ቦታ በተለየ ጊዜ ይቀርብ ነበር። ዘመነ አበው። ዘመነ አበው የተባለው የአባቶች ዘመን ማለት ሲሆን በዚህ ዘመን የነበሩ አበው ይመሩ የነበሩት በተጻፈ ሕግ ሳይሆን በሕገ ልቦና ነበር። ይህ ማለት በትውፊት ከአባቶቻቸው ከሚሰሙትና ከልቦናቸው በሚያመነጩት በጎ ሐሳብ እግዚአብሔርን ያመልኩ ነበር። ይህ ዘመን ከአዳም እስከ ሙሴ ወይም ሕጉ እስከተሰራበት ድረስ ያለውን ዘመን ሲሆን ዘመኑም እስከ 3878 ዓመተ ዓለም ድረስ ያለው ነው። እናም አንዱም አንዱ ለእግዚአብሔር መስዋዕት ላቅርብ ባለ ጊዜ ቦታ መርጦ ወይም ደግሞ እግዚአብሔር መርቶት ያቀርብ ነበረ። ከነዚህም አበው በቀዳሚነት የሚጠቀሱት ኖህ በአራራት ተራራ፣ አብርሃም በሴክ፣ በሰኬም፣ በኬብሮን፣ በሞሪያ፣ ይስሐቅ በአዘቅተ መሐላ፣ ያዕቆብ በሴሎም በቤቴል መሠዊያ ሰርተው መስዋዕትን እንዳቀረቡ እናነባለን። በዘፍጥረት ምዕራፍ 8 ከቁጥር 7 እስከ 20፣ ዘፍጥረት ምዕራፍ 12 ከቁጥር 6 እስከ 7፣ ዘፍጥረት ምዕራፍ 13 ከቁጥር 18፣ ዘፍጥረት ምዕራፍ 22 ከቁጥር 9፣ ዘፍጥረት ምዕራፍ 26 ከቁጥር 25፣ በዘፍጥረት ምዕራፍ 33 ከቁጥር 20፣ በዘፍጥረት 35 ከቁጥር 1 እንመለከታለን። ይኸውም ዘመን አበው የተጻፈው ሕግ ወይም ደግሞ መመሪያ የሌለበት ምንም እንኳን የሄኖክ መጽሐፍ በ1486 ዓመተ ዓለም እና የኢዮብ መጽሐፍ በ3650 ቢጻፍም ሕግ ሆነው እስካልተሰሩ ድረስ ሰዎች እግዚአብሔርን በሕገ ጠባያዊ ወይም በተፈጥሯዊ ሕግ ብቻ አውቀው የሚያመልኩበትና የሚያገለግሉበት ዘመን ነበር። በዘፍጥረት ምዕራፍ 15 ቁጥር 7 አንስተን ስንመለከት ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣው እግዚአብሔር እኔ ነኝ አለው። አቤቱ እግዚአብሔር ሆይ እንድወርሳት በምን አውቃለሁ አለ አብርሃም። እግዚአብሔርም የ3 ዓመት ጊደር፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም እርግብም ያዝልኝ አለው። እነዚህንም ሁሉ ወሰደ፣ በየሁለት ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችን ግን አልከፈለም። አሞራዎችን በሥጋው ላይ ወረዱ፣ አብርሃምም አባረራቸው። ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት፣ እነሆም ድንጋጤና ታላቅ ጨለማ ወደቀበት። የዚህ ንባብ ትርጓሜ አልህምት በቀደምት አበውና ነቢያት ይመሰላሉ። ሦስቱ ዓመታት የተባሉ ከአዳም እስከ ኖህ፣ ከኖህ እስከ ሙሴ፣ ከሙሴ እስከ ምጽአተ ክርስቶስ ያለው ዘመን ነው።
አባግዕ በሐዋርያት፣ አጣሊ ወይም ደግሞ ፍየሎች በሰማዕታት ይመሰላሉ። በጎቹና ፍየሎቹ እንደተቆረጡ ሰማዕታትም በሰይፍ ይቆረጣሉና። ዋኖስና ርግብ በዮሴፍና በኒቆዲሞስ ይመሰላሉ። እኒያ እንዳልተለያዩ ዮሴፍና ኒቆዲሞስም ከምሕረተ እግዚአብሔር አልተለዩምና። አብርሃም የክርስቶስ ምሳሌ ነው። ፀሐይም በገባ ጊዜ በአብርሃም ድንጋጤ መጣበት ያለው በሰርክ ሐሙስ በክርስቶስ ላይ በመጣው ድንጋጤ ይተረጎማል። ፈራም፣ መላልሶም ጸለየ፣ ለሃቡም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ሆነ እንዲል በሉቃስ ወንጌል ምዕራፍ 22 ከቁጥር 40 ላይ። ዕርበተ ፀሐይ ደግሞ በሞተ ክርስቶስ እሳት በቅንዓተ ሰቃልያን አይሁድ እቶን ቅንዓትንና መዓትን በተመላች ሰውነታቸው ይተረጎማል። ፀሐይ ገጽ 4 ላይ። እንግዲህ ውድ ተመልካቾቻችን የዛሬው ታሪካዊ ጉዟችን በዚህ ይጠናቀቃል። የመካነ መስዋዕት ታሪክ እንደምን እንደጀመረና በዘመነ አበው ምን ትርጉም እንደነበረው አይተናል። ይህ ጉዟችን ግን ገና መጀመሩ ነው። በሚቀጥለው ቪዲዮአችን ወደ ዘመነ መሳፍንት፣ ወደ ዘመነ ነገስት፣ ወደ ዘመነ ካህናት በመጓዝ ታላላቅ ንጉሶችና መሪዎች መስዋዕትን እንዴት እንዳቀረቡና የመስዋዕት ቦታ አስፈላጊነት እንዴት እንደተለወጠ እናያለን። የመንፈሳዊ ጉዟችን አብራችሁ ለመቀጠል ቻናላችንን subscribe በማድረግና የደወል ምልክቷን መጫንን አትርሱ። በዚህ መንገድ አዲስ ቪዲዮ ስንለቅ ወዲያውኑ መረጃ ይደርሳችኋል። እስከዛው ድረስ ቪዲዮን like በማድረግና አስተያየታችሁን ከስር በማስቀመጥ ድጋፋችሁን አሳዩን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።